የብርሃን ፈለጎች።
ካጎቷ ጋር ሆነን ወደ ቀበና ወንዝ የምንወርድ ቀንም ደስታ ይሁን እንጂ የልብ ህመማችን አይቀርም። አጎቷ አስደግፎ የሚስልበትን ባለ እግር ጣውላ እኔ እሸከማለሁ። ጋንጩር ትንሽ አግዳሚ ወንበሩን ይይዛል። ንጹህ የምትረግጠውን የምታየውንና የምትነካውን ሁሉ እየመረመረች ፊት ፊታችን ትሄዳለች።
ኑ ዱርዬዎች!
አጎቷ አውራ ለመሆን ያልሞላለት ጅምር ዶሮ ይመስላል። መልኩ ቀይ፣ ጸጉሩ ቀይ፣ አንገት ልብሱ ቀይ፣ ሊኳኳል ያሰበ ታዳጊ አውራ ዶሮ። ከንጹህ ጋር ያግባባን እሱ ነው። ንጹህ እኛ መሃል እንድትቀላቀል የፈለገው ለስዕሉ ብቻ ነው።
አብረሻቸው ትጫወቺ
አላት ከዕለታት አንድ ቀን። እኛም ተገረምን። ፈርተን ስናያት በርሳሳለን። ያኔ የታች ሰፈር ልጆችም አብረውን ነበሩ። ሊባልጉ ሲያስቡ ጋንጩር ከመካከላችን ፈትለክ ብሎ ሮጠ።
እሺ ጋንጩሬ፣ ምን አደረግን? ምን አረግን? ምንድነው? ምን አረግን? ምን አጠፋን?
አሉ አንዱ በሌላኛው እየተከለሉ። ጋንጩር ድንጋዩን እንደያዘ ምንም ሳይናገር አንድ ዛፍ ስር ተቀምጦ አተኮረባቸው። ለምን እንደሆነ ገብቷቸዋል። አደብ ገዝተው መጫወት ጀመሩ። ይህን ቀን ሳስታውስ ንጹሕን ከኔ ቀድሞ ጋንጩር እንደወደዳት ይገለጽልኛል። አሁንም ወደ ንጹሕ እየሄድን ነው። እናገኛታለን።
እናንተ ዱርዬዎች
ትለናለች። ወይም
ንጹህ ንጹህ ንጹህ
ስንል ወንድ አያቷ ፒፓቸውን ይዘው ይወጡና
የለችም ምድረ ዱር አዳሪ ፈልፈልቱላ።
እንደ ንጹሕ ሁሉ አያቷን ፊት ላይ የሚነበበው ከስድቡ ጋር ያበረ አንቋሻሺ ስሜት አይደለም። አንገታችንን ደፍተንና ተኮራርፈን እንሄዳለን። ዛሬም ከመኮራረፍ ይጠብቀን። አሜን። መጸለይ ጥሩ ነው። ዛሬ ብናጣት እንኳን ተወቃሽ ይኖረናል። ተወቃሹ እግዚአብሔር ደግሞ ለሌላ ቀን የማካካሻ ፕሮግራም ማዘጋጀቱ እርግጥ ነው። ያገኘነው ግን ሌላ አደጋ ሆነ። ንጹሕን በልባችን አዝለን ከልተም ከልተም ስንል እነ ጋሙዳ ድንገት መጡብን። ሙቂ፣ ሴንቲ፣ አሰፋ ጤሪሪና ቀጮ ሁሉም ከልምጭ የወፈረ ለአቅመ ዱላ ያልደረሰ የባህር ዛፍ እንጨት ይዘዋል። ነገሩ አላማረኝም። በጋራ ሊቀጠቅጡኝ እንደሆነ ገባኝ። ምን ማድረግ እንዳለብኝ አልከሰትልህ አለኝ። ሙሉ ትኩረታቸው እኔ ላይ እንደሆነ ግልጽ ነው።
ቆስልሽ ዳነልሽ
አለኝ ጋሙዳ። ለነገሩ ማኮብኮቢያ በያዘው እንጨት የሳምባ ቀንበጥ ገርፎ ቀነጠሰ።
ትናንት ወጋው ስል ፕላስተርህን ብላ አልከኝ አይደል?
ጋሙዳ ጥብስቅ ያለ ሰውነቱ ካለባበሱ ጋር ተደምሮ ለከተሜ ልጆች እንግዳ አስፈሪነት አለው። ሴንቲ በሚዋጋ አይን አየችኝ። አሰፋ ጤሪሪ ብቻ ካልነኩት የማይነካ መንፈሱ እንዳፈገፈገበት ያስታውቃል። ሙቄ በሰው ድል ለመጨፈር የመፈለግ ስሜቷ ነገሩ እንድታሟሟቅ ይገፋፋታል።
ምን አረኳችሁ?
አልኳቸው። ሁሉንም በየተራ ማቅመሴን ዘንግቼው ሳይሆን እንደው ላፌ ብዬ።
ዛሬ ግንባሬ ሲቦደስልሽ ነው እንዲህ የምትይው?
አለኝ ቀጮ። ነገሩ የሁለት ቀን ጥንስስ ብቻ እንዳልሆነ ገባኝ። በተናጠል ስላልቻሉኝ ተደራጅተው እንደመጡ ገባኝ። የማደርገው ጠፍቶኝ ግራ እንደተጋባው ጋንጩር ካጠገቤ ቱር ብሎ ተፈተለከ። የቀበና እንዳገት ከምኔው እንደወጣ እንጃ። መጀመሪያ ጋንጩር ለራሱ ፈርቶ መስሎ ነበር፣ ግን እንዳልሆነ በነጋሙዳ መረበሽ አወቅኩኝ። ዝም ብሎ ቆመ።
ጋንጩሬ
አለ ጋሙዳው።
እኛ እኮ ለአንቺ ብለን ነው። እያሳሳቀ ቀበና ወንዝ ሊጨምርሽ ነበር። ይጨምረኝ
አለ ጋንጩር። የሴንጢ ተዋጊ አይን ዶሎዶመ።
ቀጮ ማቆብቆቧ ከሽፎ ግራ መጋባት ተረከባት። ሙቄ የተማመነበት ድል ከነጋሙዳ እጅ ስለወጣ የመሃል ሰፋሪ ስሜት ከወዲያ ወዲህ አላጋት።
ጋንጩሬ አይደብርሽም እንዴ? ከፈለጋችሁ አንድ ለአንድ
አለ ጋንጩር።
እሺ አንተ እዚህ ና፣ አንድ በአንድ በፊትም ያሰብነው ነው
አለ ቀጮ።
አልመጣም። በአድማ ልደብድብ ብትሉ ሁለት ሁለቴ ፈነክታችኋለሁ።
ጋንጩር እኔ ላይ አተኩሮ
ትችላችኋለህ
አለ።
ይምጡ
አልኩኝ እኔም ደረቴን ነፋ አድርጌ። ወዲያውኑ ጋሙዳው ፊት ላይ ሹፈት አየው።
መጀመሪያ ጋሙዳው ይምጣልኝ፣ ከዚያ ቀጮ።
ሙቄና ሴንቲ ገና ሳልይዛቸው እንደሚያለቅሱ አውቃለሁ።
ቀጥሉ
አለ ጋንጮር። ጋሙዳ እንደ ጋሽ ድንቁ ለድብድብ ይዘጋጃል ብዬ ሳስብ በእጁ የያዘውን እንጨት ጥሎ በቦክስ ጆሮ ግንዴ ላይ ብሎ ጣለኝ። ሁሉም ሳቁ። ጋሙዳ የሱ ግዳይ እንደሆንኩ ቆጥሮ ድብድቡን ከመቀጠል ይልቅ ጋንጮርን አናገረ።
ስላሸነፍን አትፈነክችንም አይደል? አልነካችሁም
አለ ጋንጮር። ድምፁ ላይ ስለ እኔ ፍርሃት ያደረበት እንደሆነ ያስታውቃል።
በቃኝ ካለ ግን በቃ።
የጋሙዳ ስህተት ውጤቱ አሁን ታየ። ደንዝዤ በወደቅኩበት አፈፍ አድርጎ ቢይዘኝ ኖሮ እንደ አድዋ ጦርነት ዘላለም የሚዘከር ድል በተቀዳጀ ነበር። ግን ያ ሳይሆን እኔ ድንጋጤንም ድንዛዜንም ገስጬ ድንገት ተነሳው። በፍጥነት የአባቴን ምክር መተግበር ጀመርኩ። ጋሙዳ ጋንጩርን ተናግሮ ሲመለስ በጭንቅላቴ ገባሁበት። መጀመሪያ መደንገጥ አየሁበት። ከዚያ አለማመን ተተካ። የነሙቄ ሳቅ ጸጥ አለ። በቁስሌ መማታቴ የማይሆን ሆነባቸው። እኔ ግን ከስር ወደ ላይ ስለምገጭ በግንባር ይምሰል እንጂ በጭንቅላቴ ማዕዘን ነበር የምመታው። ጋሙዳ ፋታ አጣ። ከመማታት ይልቅ የሚተገትገውን ጭንቅላቴን በእጁ ለመያዝ ይሞክራል። ይሄኔ በእጄ እገባበታለሁ። ድብድቡ ትምህርት ሆኖ በሱ እንዲያበቃ ፈልጌያለሁ። መጨረሻ በወፍራም ድምፅ ጮኸ።
ወይኔ ገደለኝ! ወይኔ ገደለኝ! ወይኔ እናትን እናትን ወይኔ ገደለኝ!
የጣላትን እንጨት ፍለጋ መሬት መዳበስ ጀመረ። ይህኔ ለጫማ ጥፊ ተመቻቸልኝ። አንዴ በጥፊ ጫማ አልኩት። ያጎነበሰበት ጉልበቱን ሁሉ ላይ ለጥፎ ዝም አለ። ፊቱ ላይ ማሳረፌን እንጂ ምኑ ላይ እንደመታሁት በውል አላወቅኩም። የእግሬን አይበሉባ ክፉኛ አሞኛል። ከጣቶቼ በላይ ጎበር ያለው ቦታ ላይ የመሰበር ጥዝጣዜ ተሰማኝ። ለመቆም እንኳን ፋታ የማይሰጥ። እንደምንም ህመሙን ተቋቁሜ ወደ ቀጮ ዞርኩኝ። አይኗ ፈጧል።
ቀጥላ
አለ ጋንጩር በደስታ እየተቆነጠነጠ።
እኔ አልችለውም
አለ ቀጮ።
በፊትም የፎከረው ሙቄ ነው። ውሸቱን ነው፣ ውሸቱን ነው።
ሙቄ እንባው ዝርግፍ ዝርግፍ አለ። ወደ ቀጮ ስጠጋ
በእናት በእናት በእናት
አለ።
አሁን በእናት ይላል እንዴ? ቅድም ይምጣልኝ ያልከው አንተ አይደለ?
አለ ሙቄ እያለቀሰ።
እናትን አንተ ዝም በል
አለ ቀጮ። ጋንጩር እየሳቀ
ቀጮና ሙቄ ይዋጣላችሁ
አለ።
ሙቄ ቀጮን ትችለዋለህ? ይምጣ ይምጣ
አለ ሙቄ እንባውን እየጠረገ።
ቀጮስ ከነካኝ አልለቀውም። በሏ ይዋጣላችሁ።
ዞር ብዬ ጋሙዳን አየሁት። ያፈነደደበት ቦታ በጎኑ ፍንግል እንዳለ ነው። እጆቹ ፊቱ ላይ ናቸው። በየጣቶቹ መካከል ደሙ ይንጨፈጨፋል። አላዘንኩለትም። እግሬንና መንገጭላዬን እያሻሸው ህመሜን ባስተናግድ ወድ ነበር። እነ ቀጮ ፊት ግን ይህንን ማድረግ አልፈለግኩምና ተውኩት። ሙቄና ቀጮ ከኔ ጋር ከመደባደብ ለመሸሽ ሲሉ እርስ በርስ ተናረቱ። ዳር ሆኜ ሳያቸው የድብድባቸው ፍጥነት እኔ የምቋቋመው ሆኖ አልታየኝም። የኔን ድብድብ ዳር ሆኜ የማየት ዕድል አላጋጠመኝማ። ሲንጢን አየኋት፣ አይኗ ይሸሸኛል። ሙቄና ቀጮ እኩል ፍጥነትና ጉልበት ስላላቸው ክፉኛ ተቀጣቀጡ። ሁለቱም ደምተዋል። በመጨረሻ አቧራ ላይ መንደባለል ብቻ ቻሉ።
በቃ በቃ
አለ አዋጊያችን ጋንጮር።
አሁን ደግሞ ሴንቲ። እኔ አልደባደብም። ካልተደባደብሽማ ትደበደቢያለሽ።
ጋንጮር ፍርድ ሰጠ።
በእናታችሁ በእናታችሁ። ምን ትቀጣ?
ጋንጮር ጠየቀኝ።
እግሬን ይሳም፣ ከዛ አዝሎኝ ሰፈር ድረስ ያደርሰኝ
አልኩኝ።
እሺ
አለ ሴንቲ። ሴንቲ ደስ እያላት እግሬን ሳመች። የድል መልስ በቅሎዬም ሆነች። ጋንጮር የሰርጡን አፋፍ ሳይለቅ እኛ የወንዙን ዳር ይዘን እንደተዛዘለን ስንሄድ እያየን ወደ ሰፈር ተመለስን። ህመምተኛ እግሬን በእንዲህ ያለ ሁኔታ አሳረፍኩት።
የዚህን ተከታይ ክፍል በአሐዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።